ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።
የተለያዩ ማህበራዊ ጉዳዮችን በተለይም ደግሞ ትኩረቱን ከሴቶች ሕይወት ጋር በተያያዘ የሚነሱ ርዕሶች ላይ ያደረገውና በ Population Media Center ኢትዮጵያ እየተዘጋጀ የሚቀርበው ጉዳያችን የተሰኘውን ፕሮግራማችንን ነው ማሰማት የጀመርነው። እንደምን ሰነበታችሁ አድማጮቻችን። ለዛሬም ባለፉት ተከታታይ ሳምንታት ስናነሳ የቆየነውን ጉዳይ በተመለከተ የሚመለከታቸው የስራ ኃላፊዎች ያነሱልንን ሀሳብ እያካፈልናችሁ አብረን እንቆያለን።
አሁንም ሴቶች እኩል ተሳታፊ ተጠቃሚ ሆነዋል ማለት አይደለም። በደንብ ሊታወቅ ሊሰመርበት የሚገባው ምንድን ነው ያለው በሰፊው አሁንም ስር የሰደደ የተዛባ የስራ ጾታ መኖሩ፣ እንዲሁም ደግሞ ሌሎች የድህነት የመፈናቀል ችግሮች አሉ። እነዚህ ምንድን ነው የሚያደርጉት? ወደፊት እንዳይመጡ ራሳቸው ሴቶችም ራሳቸው ያላቸው አመለካከት ወደፊት እንዳይመጡ አንቆ ከያዛቸው ነገሮች ናቸው።
ይህንን ሀሳብ ያነሱልን የዛሬው እንግዳችን ናቸው። የዛሬውን እንግዳ የጋበዝናቸው ከሴቶችና ማህበራዊ ጉዳይ ሚኒስቴር ነው።
ስሜ ዘካርያስ ደሳለኝ ይባላል። የሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ነኝ።
ከአቶ ዘካርያስ ደሳለኝ ጋር ሰፋ ያለ ቆይታ ይኖረናል። የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ። አብራችሁን በመቆየት የምናነሳቸውን ሀሳቦች እናንተም ትካፈሉ ዘንድ በአክብሮት እጋብዛለሁ።
ነቅቶ የሚያነቃ አዲስ ምዕራፍ ይዤ ጉዞ ጀምሬያለሁ በረዥም ጎዳና፣ ለሌላው ፋኖስ እሆናለሁና። ያንቺም ድምፅ ሰሚ አያጣም በሌለሽበት ዓለም የላትም። በይ ተነሽ ይኸው ፋኖስ ካለምሽው ስፍራ መጥቶ የሚያደርስ። ያንቺም ድምፅ ሰሚ አያጣም በሌለሽበት ዓለም የላትም።
ጉዳያችን።
በ Population Media Center ኢትዮጵያ እየተዘጋጀ የሚቀርብላችሁን ጉዳያችንን ነው በማዳመጥ ላይ ያላችሁን። ቀደም ሲል እንደጠቆምናችሁ የዛሬው እንግዳችን አቶ ዘካሪያስ ደሳለኝ ናቸው። አቶ ዘካሪያስ በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ናቸው። ከእርሳቸው ጋር ባደረግነው ቆይታ እስከ ዛሬ ያነሳናቸውንና በተለይ በሴቶች ጤና፣ በማህበራዊም ሆነ በኢኮኖሚ ዘርፎች ያላቸው ተሳትፎ የተረጋገጠና እኩል እንዳይሆን የሚያደርጉትን ምክንያቶች በተመለከተ ሰፊ ገለጻ ሰጥተውናል። የተጀመሩ መልካም ጅምሮች ቢኖሩም አጠናክሮ ለመቀጠል ተግዳሮት የሆኑ የአመለካከት፣ የልማዳዊ ድርጊቶች፣ የኢኮኖሚ አቅም ፈታኝ መሆንና የመሳሰሉት ሁሉ ዛሬም ድረስ የሚነሱ ችግሮች ናቸው። በዚህ መሰረት አቶ ዘካሪያስ የሴቶችን ሕይወትና እኩል ተሳትፎ ለማሻሻል በጤናና በትምህርት በሌሎችም ማህበራዊ ዘርፎች የተደረጉ ጥረቶችንና የተመዘገቡ አበረታች ውጤቶችን እንዲሁም ተግዳሮቶችን ያነሱልናል። ማብራሪያቸውን ከጤናው ዘርፍ ይጀምራሉ።
ሴቶች የጤና ሴክተር ላይ ተጠቃሚ መሆናቸው እድሉ በጣም በጉልህ እየጨመረ እያደገ፣ በተለይ በሴቶች እናቶች ላይ የሚሞቱ የእናቶች ሞት ምጣኔ በፊት ቀድሞ ከነበረበት በእጅጉ አሁን ከ240 አካባቢ ከ100,000 አካባቢ 240፣ በፊት ግን ከ1,000 በዛሬ 15 20 ዓመት ብናይ ከ1200 በላይ እናቶች ነበር ከ100,000 አካባቢ ሞትና አሁን እስከ 240 ድረስ እየቀነሰበት፣ የተለያዩ የስነ ተዋልዶ ጤና ትምህርት ተደራሽ ጤና ተቋማት ታች ድረስ ምቹ እየሆነ መምጣት፣ የጤና extension package በየቀበሌው በየጎጡ መተግበሩ የሴቶችን የስነ ተዋልዶ ጤናም ሆነ አጠቃላይ የእናቶችን ሞት ለመቀነስ ትልቅ አይነተኛ ሚና ተጫውቷል። ይህም ደግሞ መንግስት የተከተለው የሴቶችን የማህበራዊ ዘርፍ የጤና ተጠቃሚ እንዲሆን ከማድረጉም አንጻር ከተቀረጹ ፖሊሲዎች የሚመነጭ ነው። ከዛ ውጭ ስናይ ሌሎቹ ደግሞ ሴቶችን የሚጎዱ፣ በተለይ የጤና ችግር የሚያስከትሉ በማህበረሰቡ ዘንድ ሳይታወቅ በተለይ የማህፀን ውልቃት uterine prolapse የምንላቸው፣ ፌስቱላ፣ ሌሎችም ስናይ በ taboo ተደርጎ ሰዎቹ እንደ አንድ ወይ ደግሞ ከ evil spirit ከሰይጣን ከሌላ የመጣ ብሎ የሚያስቡት ግን በተለያዩ በጤና ችግር የሚመጣ መሆኑን በመታከም የሚድኑ መሆኑን ንቅናቄ እና ግንዛቤ ስራዎች በሰፊው ተሰርተው አሁን ላይ እንደውም ሆስፒታሉ busy እየሆነ ያለው ግን ሰዎቹ አውቆ ይሄ ለካ ችግር ነው መታከም አለብኝ ብሎ ግንዛቤያቸው መጥተው ወደ ጤና ተቋም በመምጣት busy የሆነ የመጣበት ሁኔታዎች አሉ። ለሱም ደግሞ ምላሽ ለማድረግ የተለያዩ resource mobilize የማድረግ ስራዎቹ በጣም በሰፊው እየተሰራ ያለበት ሁኔታ ነው ያለው።
አቶ ዘካሪያስ ደሳለኝ ናቸው እንግዳችን። አድማጮቻችን፣ ቀደም ሲል ያነሱልን መልካም ጅምሮችና የታዩ ውጤቶች ናቸው ተብሎ ቢታመንም ስር የሰደዱና የቆዩ የተዛቡ አመለካከቶችን ጨምሮ ዛሬም ድረስ በሴቶች ሕይወትና ማህበራዊ ተሳትፎ ላይ አሉታዊ ጫና የሚያሳድሩ በርካታ ምክንያቶች መኖራቸውን ያነሱልናል። ለማስታወስ ያህል አቶ ዘካሪያስ ደሳለኝ በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ናቸው።
አሁንም ሴቶች እኩል ተሳታፊ ተጠቃሚ ሆነዋል ማለት አይደለም። በደንብ ሊታወቅ ሊሰመርበትም የሚገባው ምንድን ነው ያለው በሰፊው አሁንም ስር የሰደደ የተዛባ የስራ ጾታ መኖሩ እንዲሁም ደግሞ ሌሎች ለምሳሌ የድህነት የመፈናቀል ችግሮች አሉ። እነዚህ ምንድን ነው የሚያደርጉት? ወደፊት እንዳይመጡ ራሳቸው ሴቶችም ራሳቸው ያላቸው አመለካከት ወደፊት እንዳይመጡ አንቆ ከያዛቸው ነገሮች ናቸው። ለምሳሌ በ normal አድርጎ የሚወሰደው አሁንም ሁሉም ቦታ ላይ ያልቀረው የተለያዩ የሴቶች መብት የሚጥሱ ሊጥሱ የሚችሉ ድርጊቶች ጎጂ ልማዳዊ ድርጊቶች አሉ። የዕድሜ ጋብቻ፣ የግርዛት፣ ውርስ ጋብቻ፣ ሌሎችም አሉ እና በትምህርት ተሳትፎ ላይ ካለው ደግሞ ከአሁኑ ካለው ከግጭት ከመፈናቀል ጋርም ተያይዞ ትምህርት ተደራሽነትም በሰፊው ቢኖርም አሁንም ከኢኮኖሚ ድህነት ጋር ችግር አንጻር ብዙዎቹ ሴት ተማሪዎች ከመማር ይልቅ ወደ ሌላ ስደት፣ ከመማር ይልቅ ከተማ መጥቶ በሰው ቤት ተቀጥሮ መስራት እነዚህ እንደ ተግዳሮቶች የሚቆጠሩ ናቸው ማለት ነው።
ይሄ ጾታን መሰረት ያደረገ ጥቃትን እስኪ ደግሞ ትንሽ እናንሳ።
እሺ፣ ጾታን መሰረት ያደረገ ጥቃት አይነቱን እንግዲህ ብዙዎቹ ወሲባዊ ብቻ ነው ሰው የሚያነሳው። ወሲባዊ ብቻ አይደለም። የስነ ልቦናዊ በከፍተኛ የምንነሳ በተለይ ወሲባዊ ጥቃትም ጤናም ስትሄድ ወሲባዊ ጥቃት ያለውን የደረሰበት ጉዳት ማየት ታከማለህ፣ ትድናለህ። የስነ ልቦናዊ ቁስለቱ ነው የአእምሮ የውስጥ ህሊና ቁስለት ነው የሚያመጣው። ያ ደግሞ ሙሉ በሙሉ መስራት የሚችለውን እንዳይሰራ፣ ወደፊት ራዕይ እንዳይኖር የሚያጨልም እና እስከ ሞት ድረስ የሚያደርስ ነው። በራሱ የስነ ልቦና ጥቃቱ ራሱ ማለት ነው። So ሌሎች እንግዲህ ኢኮኖሚያዊ ጥቃት አለ። ኢኮኖሚያዊ ጥቃት ቤት ውስጥ እንግዲህ ብዙ ጊዜ ውሳኔ ሰጪነቱ አብዛኛው ጊዜ በእኛ ሀገር patriarchal ወይም ደግሞ አባታዊ ከሆነ፣ አባታዊ ስርዓት ከሆነ ውሳኔ የሚወስነው ሁሉ ነገር ሀብት የጋራ ሳይሆን በራሱ የመወሰን እንትኖች ናቸው ያሉት። ይሄ ደግሞ even አሁን ካየ ብዙ ቦታ ላይ ቀለብ እስከ መከልከል ድረስ ደርሶ ለብዙ ችግር እስከ ሞት የሚያጋልጡ ነገሮች አሉ። So ኢኮኖሚያዊ ጥቃት እንደ ቀላል አይደለም ማለት ነው። አካላዊ ጥቃቶችም አሉ። በራስ አካላዊ ጥቃት እስከ ሞት ድረስ የሚደርሱ አካላዊ ጥቃቶች አሉ። ስለዚህ እነዚህ አራት አይነት ጥቃቶች በሰፊው ከድሮም ጀምሮ የሚፈጸሙ ናቸው።
አቶ ዘካርያስ የጠቀሷቸውንና በሴቶች ላይ ስለሚፈጸሙ ጾታን መሰረት ያደረጉ ጥቃቶች ስናነሳ ከዚህ ቀደም በዚህ ፕሮግራማችን የጋበዝናት የሕግ ባለሙያ ሮዛ አበበ ያነሳችልንን መሰል ሀሳብ በደጋፊነት መልሰን ማንሳት እንችላለን። ለማስታወስ ሮዛ በኢትዮጵያ የሕግ ባለሙያ ሴቶች ማህበር ነጻ የሕግ ድጋፍ አገልግሎት ክፍል የሕግ ባለሙያ ናት።
አንድ ጥቃት አንድ ጥቃት ላይ ብቻ ላያበቃ ይችላል። አካላዊም፣ ወሲባዊም፣ ኢኮኖሚያዊም የጎጂ ልማዳዊም ድርጊት ሁሌ ስነ ልቦናዊ ጥቃትን ያስከትላል። ስነ ልቦናዊ ጥቃት ሁሉም ላይ የሚገኝ ነገር ነው። ስለዚህ አንድ ጥቃትን ስናስብ አንዷን ጥቃት ብቻ መዘን ብቻ አይደለም የምናስበው፣ consequence ኡ ደግሞ በጣም ብዙ ሊሆን እንደሚችል መገመት ይኖርብናል።
እስቲ ደግሞ አድማጮቻችን ወደ አቶ ዘካርያስ ደሳለኝ ገለጻ እንመለስ። ጾታን መሰረት ያደረጉ ጥቃቶች በሴቶች ላይ መፈጸማቸው ሴቶች በማናቸውም ዘርፎች ውስጥ እኩል ተሳትፎ እንዳይኖራቸው ከሚያደርጉ ተግዳሮቶች አንዱ ስለመሆኑ አቶ ዘካርያስ ይናገራሉ።
ጾታን መሰረት ያደረገ ጥቃት ጋር ስንመጣ አንዱ ቅድም የስራ ጾታ እኩልነት እንዳይመጣ ትልቅ እንቅፋት እየሆነ ያለው አንዱ ጾታ መሰረት ያደረገ ጥቃት ነው። ይህም ደግሞ የራሱ መነሻ ምክንያቶች አሉት። በዋናነት ስናይ የተዛባ የስራ ጾታ አመለካከት፣ ስር የሰደደ የስራ ጾታ እኩልነት ችግር መኖሩ፣ ኢፍትሐዊነት መኖሩ፣ በየአካባቢው ያሉ የተለያዩ የስራ ጫናዎች መኖሩ፣ ከዛ ውጪ እንግዲህ በዋናነት ደግሞ ለሰብአዊ መብት ቦታ ያለመስጠት፣ disregard to human rights ይላሉ እና እነዚህ
ሴቶችን እኩል ያለማየት።
አዎ፣ ምክንያቱም ለሰብአዊ መብት የሴቶችን የነጻነት፣ የደህንነት፣ የአካላዊ ደህንነት መብት ያለማክበር እና ግዴለሽ መሆን አንዱ የሰው ልጅ ሴቶች ላይ የሚፈጸሙ ጥቃቶች ናቸው። ሌሎቹ ግን አባባሽ ምክንያቶች አሉ። አባባሽ ምክንያት እነዚህ root cause ቢሆንም ለምሳሌ ድህነት፣ ጦርነት፣ መፈናቀል፣ ሌሎች አባባሽ ሊሆኑ የሚችሉ ምክንያቶችም አሉ እና እነዚህ በዋናነት ምን ያደርጋሉ? Already ውስጥ ያለው ሰዎች ውስጥ ያለውን ምን ጎልቶ እንዲወጡና ሴቶች ላይ እንዲፈጸሙ የሚያደርጉ ናቸው።
አድማጮቻችን፣ በ Population Media Center ኢትዮጵያ እየተዘጋጀ የሚቀርብላችሁን ጉዳያችን የተሰኘውን ፕሮግራማችንን ነው በመከታተል ላይ ያላችሁት። ጉዳያችን በተለይም ደግሞ በልጆች ጋብቻ፣ የልጃገረዶችና ሴቶችን ግርዛት ለመከላከል የሚያስችሉ መረጃዎችን እንዲሁም ጾታን መሰረት ያደረጉ ጥቃቶችን በተመለከተና በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችና መሰል ጉዳዮች የፕሮግራማችን ትኩረቶች ናቸው። ዛሬም ይህንኑ ጉዳይ መነሻ በማድረግ ነው አቶ ዘካርያስ ደሳለኝን ከሴቶችና ማህበራዊ ጉዳይ ሚኒስቴር የጋበዝናቸው። አቶ ዘካርያስ በሚኒስቴር መስሪያ ቤቱ የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ናቸው። በዚህ ፕሮግራማችን ጋብዘን ሀሳብ እያካፈሉን ይገኛሉ። ቀደም ሲል አቶ ዘካርያስ እንደገለጹልን ጾታን መሰረት ያደረጉ ጥቃቶች በሴቶች ላይ መፈጸማቸው ሴቶች በማናቸውም ዘርፎች ውስጥ እኩል ተሳትፎ እንዳይኖራቸው ከሚያደርጉ ተግዳሮቶች መካከል ይጠቀሳሉ። አቶ ዘካርያስ የጥናት ውጤቶችን በማጣቀስ ያካፈሉንም አሃዛዊ መረጃዎች አሉ። ወደዚያ ከማለፋችን በፊት ግን ሴቶችን ጾታን መሰረት ላደረጉ ጥቃቶች የሚያጋልጧቸውን ዋና ዋና ምክንያቶች ከዚህ ቀደም አንስተን ነበርና አስታውሰን እንለፍ። አሁንም የሕግ ባለሙያዋ ሮዛ አበበ።
አጋላጭ ምክንያቶች እንግዲህ የመጀመሪያው ግላዊ ሁኔታ። ግላዊ ሁኔታ ማለት እድሜ፣ አካላዊ ሁኔታዎች፣ አካል ጉዳተኛ የሆነች ሴትና የአካል ጉዳት የሌለባት ሴት የሚደርስባቸው ጥቃት እኩል አይደለም። ግላዊ ሁኔታቸውን መሰረት ተደርጎ የመከላከል አቅማቸውን መሰረት አድርጎ የሚሰነዘር ጥቃት አለ። ስለዚህ እነዚህ ግላዊ ሁኔታዎች እድሜን በራሱ adult የሆነች ሴትና ህጻናት እኩል አይደለም የተጋላጭነት እድላቸው። ስለዚህ ህጻናት በሆኑ ቁጥር ይጨምራል። ትልቅ ሴቶች በሆኑ ቁጥር ደግሞ ያው የተሻለ የመከላከል አቅም ይኖራቸዋል። ሌሎቹን ደግሞ እንደ አጋላጭ ምክንያቶች የምንወስዳቸው ማህበራዊና ይሄ ባህላዊ ሁኔታዎች ደግሞ አሉ። ማህበረሰቡ ለሴቶች ያለው አመለካከት በራሱ አጋላጭ ምክንያት ሆኖ ይቀመጣል። ለምሳሌ ሴትን የሚያከብር ማህበረሰብ ያለበት አካባቢ ጥቃት ብዙ ላንሰማ እንችላለን። ነገር ግን ለሴቶች ዝቅተኛ አመለካከት ያለው አካባቢ ደግሞ በዛው ልክ ይጨምራል ማለት ነው ጥቃቱ። ይሄ መድሎች፣ ከዛ ደግሞ ከአጥቂው ይልቅ ተጠቂን ጥፋተኛ አድርጎ የማየት ሁኔታዎች አሉ አንዳንድ ባህሎች አካባቢ ማለት ነው። አጥቂው ሄዶ ጥቃት ለማድረሱ እሱ ተጠያቂ ሳይሆን ጥቃት የደረሰባት ሴት እሷ blame ትደረጋለች፣ ወይም ደግሞ victim blaming የምንለው ማለት ነው። እሷን ተጠያቂ ማድረግ፣ ራሷን እንድትወቅስ ማድረግ። አሁን እነዚህ አይነት የባህል አመለካከቶች ሲኖሩ ሴቶቹ እዛ አካባቢ ያሉ ሴቶች ለጥቃት የመጋለጥ እድላቸው በዛው ልክ ይጨምራል ማለት ነው።
እስኪ አሁን ሁኔታው ምን ያህል የሰፋ ነው ብለን መናገር እንችል ይሆን?
ሁኔታው እንግዲህ እጅግ አሳሳቢ የሚባል ይመስለኛል እኔ፣ ምክንያቱም አሁን አሁን እንደውም ወደ ጆሮአችን እየቀረቡ ከመጡ case ኦች አንጻር ስናየው አሁን ጥቃት የደረሰ የሚመስል አለ። ነገር ግን ከበፊትም ጀምሮ ስር የሰደዱ ነገሮች ናቸው እነዚህ። ምክንያቱም በአንድ ሌሊት ተወልደው እንደዚህ አይነት አመለካከቶች ተፈጥረው በአንድ ሌሊት የተዘመተባቸው ነገሮች አይደሉም። ስር የሰደዱ ናቸው፣ ስር የሰደዱ ናቸው። ስለዚህ ከማህበረሰቡ አመለካከትም ጭምር የተቀዱ ናቸው እነዚህ ጥቃቶች ማለት ነው። ስለዚህ በሚገባ ስር ሰደዋል። ብዙ ያልታዩ ነገሮች አሉ። ያልተማረው ማህበረሰብ ክፍል ብቻ ሳይሆን የተማረው ማህበረሰብ ክፍል ጋርም ጭምር የአመለካከት ችግሮች ይታያሉ። ስለዚህ በደንብ ስር የሰደዱ ናቸው። አሁን አሁን ግን በደንብ ደግሞ ለጆሯችን ጥቃቶች እየሰማን ነው፣ እየቀረቡ መጥተዋል። እንደዚህ እንደዚህ አካባቢ እንደዚህ ጥቃት ተፈጽሟል፣ እዚህ አካባቢ እንደዚህ ተደርጓል የሚለው ነገር አሁን አሁን በደንብ ግልጽ እየሆነ ስለመጣ በእርግጥ እንትን ባይኖረንም፣ መለኪያ scale or ደግሞ የተሰራ ጥናት ባይኖረንም፣ አሁን ወደ ጆሯችን እየደረሰ ካለው ነገር አንጻር ጥቃቶች እየተበራከቱ እንደሆነ ማየት እንችላለን።
ቀደም ሲል በተጠቀሱትና በሌሎችም አጋላጭ ምክንያቶች የተነሳ በሴቶች ላይ ጾታን መሰረት ያደረጉ ጥቃቶች በስፋት ስለመፈጸማቸው ይነገራል። ግን በምን ያህል መጠን የሚለው ጥያቄ ሊሆንብን ይችላል። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ አቶ ዘካሪያስ ደሳለኝ መነሻ የሆነ የአንድ የጥናት ውጤትን አጣቅሰው የገለጹልን አሃዛዊ መረጃ የድርጊቱን መጠን ሊያመለክተን ይችላል ብለን እናስባለን።
እንግዲህ በተለያየ መረጃ ጊዜ የተጠኑ ጥናቶች የሚያሳየው ከ100 ሴቶቹ በተለይ በ2016 ላይ የተጠናው የኢትዮጵያ ስነ ሕዝብና ጤና ቅኝት ጥናት የሚያሳየው ከ100 ሴቶቹ ወደ 33% ከሶስቱ አንዱ ቅድም ካልኩት አካላዊ፣ ወሲባዊ፣ ስነልቦናዊ ከዛ ሶስቱ አንዱ ከ100 ሴቶች አንዱ ይደርስባቸዋል ይላል። ከዛ ውጭ ደግሞ ወደ 9% አካባቢ ደግሞ ወይ 10% እንበልና 10% አካባቢ ወሲባዊ ጥቃት ይደርስባቸዋል። ከ100 ሴቶች ውስጥ 10ሩ ወሲባዊ ጥቃት ይደርስባቸዋል ይላል። አሁን በቅርቡም ያየናቸው የሚኒስቴር መስሪያ ቤቱ ከሌሎች ባለድርሻ አካላት በማስተባበር ያስጠናው ስናይ ወደ 6 ዝቅ የማለት እንትኖቹ ይታያል። ይሄ ማለት ዝቅ ማለት በምጣኔ ደረጃ ያለው ነው የሚያሳየው። ከ100 ሴቶች 10ሩ ስድስቱ ማለትም ደግሞ ቀላል አይደለም። ስንት ሴቶች አሉ? 40 ሚሊዮን አሉ ብለን ከዛ ውስጥ ብናወጣ ስንት ነገሮች እዛ ውስጥ አለ ማለት ይቻላልና ቁጥሩ በዛ ልክ የሚገለጽ ነው።
አድማጮቻችን፣ ለዛሬ በዋነኛነት እንግዳችን ሆነው ከቆዩት በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ መሪ ስራ አስፈጻሚ ተወካይ ከአቶ ዘካሪያስ ደሳለኝ ጋር የነበረን ቆይታ ሰፋ ያለ ነው። ለመሆኑ እነዚህን ችግሮች ለመቀነስ ብሎም ለማስወገድ ምን መደረግ ይኖርበታል የሚል ጥያቄ አንስተንላቸው ነበር። ለዚህ ጥያቄያችን የሰጡትን ምላሽና ሌሎችንም ሀሳቦች ጨምረን በመጪው ሳምንት እንመለሳለን። ለዛሬ አቶ ዘካሪያስ ደሳለኝን በእናንተ በአድማጮቻችን ስም እናመሰግናለን።
ተይ ልጄ፣ እኔንም እናትሽንም አትበጥብጪን።
በቃ ጨከንክብኝ አባዬ።
ጨክኜ አይደለም ልጄ፣ እኔ
ቀኑ የቀረበ ሲመጣ ትተዋለህ ብዬ ነበር።
ሽማግሌ ተልኮ ተቀብለን ጨርሰን የሰርግ ድግስ ላይ ነን እኮ ልጄ።
ትምህርቴን እንደምወድ እያወቅህ ሁሌ ዶክተር ነው መሆን የምፈልገው ስልክ ያን ቀን ባየው በደረሰኝ ትለኛ ነበር።
አዎ ዶክተር ሆነሽ ማየት ምኞቴ ነው። ግን
አድነኝ ልጄ ትምህርቷን ትጨርስ በላቸው አባዬ። በሚቀጥለው አመት እኮ ነው ማትሪክ መወስደው። ታያለህ፣ ውጤት አምጥቼ ዩኒቨርሲቲ እገባለሁ።
ልጄ አሁን ያልሽውን ሁሉ ባደርገውና ያሰብሽበት እንድትደርሺ ባደርግ በምን እድሌ። ግን ከአካባቢው ማህበረሰብ ልነጠል አልችልም።
አንተ ነህ እኮ አባቴ።
በአካባቢያችን ባህል ሴት ልጅ በጊዜ ካላገባች በኋላ የሚያገባት አታገኝም፣ ትገለላለች። የምድርሽ ላንቺው ብዬ ነው።
አባቴው እንዲህ አታርግ።
ተይ እባክሽ ልጄ፣ እንዲህ ስትሆኚ ማየት አልችልም።
አባ ከነ ነፍሴ እንደከበራችሁኝ ይወቁት።
ነይ የኔ ልጅ፣ እጄንስ በእጅ አልበላም፣ የሚመጣውን እጋፈጣለሁ።
የልጅነት የግዳጅ ጋብቻ በማስቀረት የሴት ልጆች ሰብአዊ መብቶች እንዲረጋገጥ ምክንያት እንሁን።
ጉዳያችን።
ጉዳያችን በየሳምንቱ ይዞላችሁ ከሚቀርባቸው ዝግጅቶች አንዱ ተከታታይ የሬዲዮ ድራማ ነው። ለዛሬ ደቦ ክፍል 18ን ይዘንላችሁ ቀርበናል። ባለፈው የድራማው ክፍል እንዳሰማናችሁ ወጋየሁ ስለ አካባቢው ልማት በተመለከተ ያዘጋጀውን መጠነኛ ጥናት ለአስተዳዳሪው አቶ አሰግድ መስጠት ስላልቻለ ቤቱ ሄዶ ባለቤቱን ቤዛዊትን አግኝቷታል። አቶ አሰግድ አቶ ማናየህንም አግኝተዋቸዋል። ከዚህ ቀደም ሽፋ የነገራቸው መረጃ ለሁለቱም የተዛባ እንደነበር ሁለቱም ተገንዝበዋል። ቤዛዊት ደግሞ የተቀበለችውን የወጋየሁን የጥናት ወረቀት አሰግድ ለማንበብ አለመፈለጉ ቤዛዊትን አስገርሟት እንደነበረም አሰምተናችሁ ነበር። የዛሬውን ክፍል ድራማ ደግሞ እንዲያዘጋጅተነዋል።
ቆይ ቆይ ሽፋ፣ አዎ ያበራሽ ባትሪ ነው። Hello ሽፋ፣ አንተና ሰዎች ዝግጁ ናችሁ?
ዘላለም
ብላቴ ሰርቷል። በል በል በል፣ በፍጥነት የሚደረገውን አድርጋችሁ ጨርሱ።
እንዴ ሰውየው የት ሄዶ ነው? ዘላለም
እዚህ ነኝ።
እንዴ ምን ሆነህ ነው እዚህ የተቀመጥከው?
ምንም።
እንዴት ምንም? ስልክህ አይነሳ። ያልፈለግኩ ቦታ አለ?
ተቀመጪ እስኪ።
እንዴ ምንድን ነው ጨለማ ውስጥ የምቀመጠው? ተነስና ወደ ቤታችን እናቅና።
የምናወራውን አውርተን ትሄጃለሽ።
ትሄጃለሽ? አንተስ?
አዎ እቤት ልጆቹ ፊት የማይወራውን እናወራና ሸኝሻለሁ።
እንዴ ምንድን ነው የምታስጨንቀኝ?
ተጨንቄ ነው የማስጨንቅሽ። ያው ተመልከቹ።
ምንድን ነው? አይታየኝም።
ባትሪውን አብሬዋ።
ጠመንጃ?
አዎ።
በፍጹም እዚህ ስራ መልሰህ አትገባም።
እስኪ ድምፅሽን ቀነስ አድርጊ።
እንዴ እኔ እንደ ተውኩት የሴት ግርዛት ያወረድከውን ጠመንጃ መልሰህ አታነግትም።
Hi
ወጋየሁ፣
እንዴት ነሽ?
አትስመኝም? ግባ ግባ።
አይ
ይቅርታ አላደረክልኝም?
ሰላም ልልሽ ነው የመጣሁት።
ራሴ እንኳን ጠብቄ በሩን ስከፍት ማጥፋቴን እንደተረዳው።
እሱን የላክሽው message ላይ ስለገለጽሽው መድገም አይገባም።
ይህ አለባበሴን ተመልከተው፣ እንደ ድሮ ነው።
ለጊዜው የተረዳሁት ለውጥሽ ንግግርሽ መሃል እንግሊዘኛ መቀላቀል ማቆምሽን።
ምንድን ነው? ባለጌ እንደሆንኩ ከዚህ በኋላ ፍቅረኛ ስላለህ እንደማላስቸግር ሁሉ።
ይበቃል፣ ይበቃል። ብዙ ራስሽን እንድትወቅሽ አልፈልግም። ዛሬ ሰላም ከተባባልን ለጥናቱ ደግሞ።
ወጋየሁ፣ እርዳታ በጣም ያስፈልገኛል።
አውቃለሁ፣ ብዙ የጥናት ጊዜዎች ባክነዋል።
ከሱ በላይ ስለደረሰብኝ የአእምሮ ጉዳት ነው የምልህ።
ማለት?
በፍቅር ስም የተጫወተብኝ ሰው አለ።
እና ይህንን ለቤተሰብ ለምን?
ለቤተሰብ መንገር አልፈልግም። ላንተ ይቀለኛል። Please።
ማን አለ?
ማንም፣ ሁለቱ ሰራተኞችና እኔ።
አንድ ሰዓት ያህል ላድምጥሻ።
ወጋየሁ ተጫወት።
ጠፋሽ እኮ ራሄል።
የሚበላ ነገር ራሴ እየሰራሁልህ ነው።
ያለኝ አንድ ሰዓት ነው ብዬ ነግሬሽ ነበር እኮ።
እየደረሰ ነው።
የካፌውን ራቴን ማን ሊበላልኝ ነው?
እዛ ዛሬ ይረፍ።
አይ መሄድ አለብኝ።
የጀመርኩትን ታሪኬን ጨርሰህ እንኳን ሳትሰማኝ።
ለእሱ ስልክ ቁጥር ልሰጥሽ ነው።
ምን የሚያደርግልኝ?
ከእኔ ይልቅ የባለሙያ እገዛ ስለሆነ የሚያስፈልግሽ።
ወጋየሁ።
ችግር የለም። ብዙ የካምፓስ ተማሪዎችን የሚረዳ ጓደኛዬ ስለሆነ የሚያስፈራሽ ነገር የለም። ያዥ ቁጥሩን።
ቆይ ስልኬን ላምጣ። እሺ።
ራሔል፣ ልብስሽን ምን ልታደርጊ ነው?
ልቀቀኝ አንተ! ዋይ! አበበች፣ ድንቄ፣ ድረሱልኝ!
ተነሽ ልሸኝሽ።
መልስ አልሰጠኝም እኮ ዘላለም።
መልስ የለውም አበራሽ። የታዘዝነውን ዝም ብሎ መስራት ነው።
ከአንተ ውጭም የታዘዙ ሰዎች አሉ።
ከእነሱ ጋር ወደ ተቀጣጠርንበት ነው የሚሄደው።
ቆይ ዘላለም፣ አንድ ላይ ሆናችሁ አዲሱ አስተዳዳሪ ጋር ሄዳችሁ።
ተይው አበራሽ። ቆይ አንዴ ቆይ። እሺ ሽፋ ደላለው የምስራቹን ወዲህ በለው። እቤት ውስጥ የለችም። የነገርኳችሁ ቦታዎች በሙሉ ፈለጋችኋት? ሊሆን አይችልም ሽፋ። ቤት ውስጥ ጥያት የመጣችው ልጅ። ተረጋጋ ሽፋ፣ አልቀለድኩብህም። ለምን ትዝትብኛለህ? እመነኝ።
እንዲህ
ዘጋው።
ምን ነው ፈዘ ቀረ ዘላለም?
ሂክማ የት ነች?
እንዲህ ወደ ዘመዶቿ መለስኳታ።
ውሸት! የት ነው የደበቅሻት?
ለምን እደብቃታለሁ?
ከየት የመጣ ዘመድ ነው የሚወስዳት? የት ነው የደበቅሻት?
አነቀኝ እኮ ዘላለም
ሳልገልሽ አውጪ። ንገሪ፣ ተናገሪ።
አድማጮች፣ የዛሬው ደቦ ክፍል 18 ተከታታይ የሬዲዮ ድራማ በዚሁ ያበቃል። ደራሲው አዲስ ገብረ ማርያም ነው። የተጫወቱላችሁ ደግሞ አዲስ አለማየሁ እንደ ወጋየሁ፣ ሳምራዊት ከበደ እንደ ቤዛዊት፣ በጸሎት አድነው እንዳሰግድ፣ ኢዮብ በላቸው እንደ አቶ ማናየ ነበሩ። በዚሁ የዛሬውንም ጉዳያችንን እናጠቃልላለን። አዘጋጅና አቅራቢ ዳንኤል ብርሃኑ። በመጪው ሳምንት ዳግም እስከምንገናኝ ሰላም ቆዩ።
ጉዳያችን። ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።